تزال سناء تروي حديثا مريقا وضياء البالي ذكرى لا تزال سناء تروي حديثا مريقا وضياء.
አላህ Subhanahu Wa Ta'ala ለመጀመሪያ ጊዜ ሰዎች ለጌታቸው መገዣ ብለው ያቋቋሙት ቤት ቢኖር የመጀመሪያውና ብቸኛው ካዕበተል ሙሸረፋ ነው ይላል። በመካ ሀገር የሚገኘው መስጂድ ነው፣ ትልቅ ቦታ ይላል ማለት ነው። እና ሙባረከን ማለት ከሲረል ኸይር፣ በዛ አካባቢ ዒባዳ ያደረገ ሰው ማንኛውም ዒባዳው ሙዱዓፍ የሚሆንበት ነው፣ በብዙ እጥፍ የሚበዛበት ማለት ነው። ወሁደን እንደገና ቂብለተል ሙስሊሚን በመሆን በአለም ዙሪያ ያሉ ሰዎች ወደሱ ዙረው የሚሰግዱበት ልዩ ቦታ ነው። ለልዓለሚን ለዓለም ህዝቦች ሁሉ አቅጣጫ ነው ማለት ነው፣ የጋራ አቅጣጫ። ወቀድ በናሁ ኢብራሂም አልኸሊል አለይሂ ሰላቱ ወሰላም እና በአላህ ትእዛዝ የአላህ ልዩ ወዳጅ የተባሉት ኢብራሂም ናቸው ይሄን መስጂድ ሰርተው ስርዓቱን የዘረጉት ማለት ነው። ማለት እንግዲህ ወደ ቅርብ ታሪኩ ሲመጣ ኢብራሂም ተመፈጠራቸው በፊትም ነበረ ነው የሚለው። ግን ከዛ ወዲህ ቁርአን በግልጽ የተናገረውን ነው እንትን የሚለው። ቁርአን እንግዲህ ታሪኩን የሚያንጸባርቀው ከኢብራሂም ጀምሮ ያለውን ነው። ከዛ በፊት አደም ናቸው የጀመሩት፣ እንዲያውም ከአደም በፊት መላእክቶች ሰርተውት ነበር የሚልም አለ የተለያዩ ታሪኮች። ከኢብራሂም ወዲህ ያለው ግን ያው መንሱስ ነው ቢልኪታቢ ወሱና ግልጽ ሆኗል ማለት ነው። እና وقد بناه الخليل إبراهيم عليه الصلاة والسلام وما زال معظما مكرما محجوجا እና ከዛ እለት ጀምሮ ግን ኢብራሂም ከሰሩት በኋላ ካባ የተከበረና በየአመቱ ሀጅ የሚደረግ መሆኑ ተቋርጦ አያውቅም ማለት ነው። منذ بني حتى يفسد الزمان ወደፊት ቂያማ እየተቃረበና ዘመኑ እየተበላሸ ሲመጣ የሚቋረጥበት ጊዜ እንደሚመጣ ተነግሯል። እስከዛ ድረስ ግን እስካሁንም አልተቋረጠም፣ አሁንም እየቀጠለ ነው። ወየዝሀበ الኢማን ወደፊት ካዕባ የሚጠፋው ሙእሚኖች ሲከስሙ ነው። በምድር ላይ ኢማን ያለው ሰው ሲጠፋ ካዕባም ይወድማል ማለት ነው። فما دام الدين قائما فقد جعله الله مثابة للناس وأمنا ዲን በምድር ላይ እስካለ ድረስ ካዕባ በቂብላ ላይ እንደምትቀጥል ተነግሮለታል ማለት ነው። وقد عظمه العرب في جاهليتهم እና አረቦችም በጃሂልያ እያሉ እንኳን ያንኑ ታሪካቸውን ባለመርሳት የኢብራሂምና የእስማኤል ቅርጽ ነው በማለት ዲኑ እንኳን ጠፍቶባቸው የካዕባና የሐጅ ስርዓት አልተረሳም ነበረ፣ ያደርጉት ነበረ ማለት ነው። وجاءوا إليه من أقطار الجزيرة ومن ورائها እና በዚህ በባህር ሰላጤው ዓለም የሚገኙ አረቦች ሁሉ በየአመቱ ይመጡ ነበር በጃሂልያ ጊዜ። ከዛም ቀጥሎ ያሉት ጎረቤት ሀገሮች እንደዛው ይመጡ ነበር። فأكرمه سدنته وخدامه እና በየአካባቢ ያሉ የዙሪያ ነዋሪዎች ሲመጡ በካዕባ አካባቢ የነበሩት ቀባኢል አረብ ደግሞ በአክብሮት ይቀበሏቸውና ያስተናግዷቸው ነበረ ማለት ነው። በዚህ ሁኔታ ላይ ያለ ወጃ الإسلام እስላም መጣ። فزاد من تعظيمه وتقديسه እስላም ሲመጣ ያው ተውሂድን ይዞና የመጣው ካዕባ ደግሞ የተውሂድ መርከዝ ስለሆነ የኢብራሂም መርከዝ ነውና በክብር ላይ ክብር ተጨመረለት፣ የበለጠ ዝናው ከፍ አለ ማለት ነው። ሐጅም እንደገና በአዲስ መልኩ በተሟላ መልኩ እንዲሰራ ታወጀ ማለት ነው በነብዩ። እና تعظيمه وتقديسه ከማንኛውም ቦታ የተከበረና የተቀደሰ መሆኑ የበለጠ በእስላም ተንጸባረቀለት። وقد حماه الله من كل معتد እና የተለያዩ ወራሪዎችና አጥቂዎች ሊያጠፉ ሞክረው ነበር። እነዛ ሁሉ አልተሳካላቸውም፣ አላህ ጠብቆታል። وأكبر دليل قصة أصحاب الفيل المشهورة ብዙ ቀባኢል አረብ እንግዲህ ቅናት ስለሚይዛቸው በቁረይሾች እነሱን ወቅተው አባረው ሊቀሟቸው ይሞክሩ ነበር። በየጊዜው ብዙ ጦርነት ተደርገዋል። ግን አላህ እየረዳቸው በመካ አካባቢ የሚኖሩ ሰዎች ሁልጊዜ እየተከላከሉ ይኖሩ ነበር። በአንድ ወቅት ግን በጣም ከባድ የሆነ አደጋ ተደቅኖበት ነበር እና አብርሃት አልአሽረም የተባለው ሀበሻ ወራሪ የመን ሀገርን በቀኝ ግዛት ከያዙ በኋላ እንደገና ግዛታቸውን ለማስፋፋት በየመን አካባቢ የነበሩ አረቦች በመውሲመል ሐጅ ወደ ሐረም ሲጓዙ ሲያዋቸው ወዴት ሊሄዱ ነው አሉ። እዚህ ጎረቤት ሀገር መካ የሚባል ካዕባ የሚባል የተከበረ ቅዱስ ቦታ አለ እና እዛ ሐጅ ሊሄዱ ነው ብለው ይነግሯቸዋል ማለት ነው። እንደ የሀገራችንን ኢኮኖሚና የተለያየ ጥቅማ ጥቅምን ይዘው ወደ ሰው ሀገር ይሄዳሉ እንዴ አለ። እሱ ባላገር ሆነና ወራሪ መጥቶ ማለት ነው። እና ይሄ ከሆነ ኢኮኖሚያችን ወደ ሌላ መፍሰስ ስለሌለበት ቤት መቃኘት ካማራቸው የዛው አይነት ቤት እዛው ሀገር ላይ እንሰራላቸውና ያንን መቃኘት አለባቸው እንጂ ካሁን በኋላ ይሄ አይፈቀድም አለ ማለት ነው። በዛ መሰረት ቁለይኒሳ የምትባል ዘመናዊ የሆነች በጣም ውብ የሆነች ግንብ እንድትገነባ አዘዘ ማለት ነው። የመን ሀገር በሶንዓ ከተማ ተሰራች እና በጣም ግሩም የሆነች ነበረ። ወደ ላይ በጣም የቆመች ነበረች። ዘመናዊ ግንብ ተገንብታ የሸበረቀች ደስ የምትል ነበረች። እና ሰዎች እሷን ለማየት ቀጥ ባሉ ቁጥር ጫፏን ማየት እያቃታቸው በጣም ከመርዘሟ የተነሳ ቀጥ እያሉ ሲሄዱ ኮፍያቸው ወደ ኋላ ወልቃ ትወድቅ ነበርና ኮፍያ የምታስጥል ተባለች ማለት ነው። ያችን የመሰለች እንግዲህ ልዩ ብርቅዬ ቤት ሰራና ጎበዙ በቃ አዋጅ አወጣ። ካሁን በኋላ አንድ የመን ሀገር ውስጥ ነዋሪ የሆነ ሰው ይሄንን ታሪካዊ ቤታችንን ትታችሁ ወደ ሰው ሀገር እንሄዳለን ብትሉ ወዮላችሁ ተብሎ ታወጀ ማለት ነው። ያኔ ይሄን ነገር ቁረይሾች ሰሙ ማለት ነው። በሚሰሙ ጊዜ በጣም ከነከናቸው። ካፊር ከመሆናቸው ጋራ ካባን በጣም ያከብሩ ነበረ። በዛው ላይ ደግሞ የኢኮኖሚ ምንጫቸው ነው። የአመት ገቢ ባጀት የሚያገኙት በሱ ነው። ስለዚህ ይሄማ ነገር ከቀረ አብዛኛው ደግሞ የቅርብ ጎረቤት የመናዊ ስለሆኑ እነሱ ከቀሩማ በቃ ገቢ ምንጫችን ደረቀ ማለት ነው፣ ምን ይበቃናል እያሉ ይጨነቁ ጀመር። እንዳይዋጉ አይችሉም። አቅማቸው ጥቂት ነው። አረቦቹ የዛ ጊዜ ደካሞች ናቸው። በዛ ጊዜ የሀበሻው ንጉስ በጣም ሀያል መንግስት ከሚባሉት አንዱ ነበረ ማለት ነው። የሱ ተከትላዎች ናቸው እንደገና የመን ተልከው በሰው ሀገር ነግሰው እንደገና ይሄንን አዋጅ የሚያወጡት ማለት ነው። በዛ ሁኔታ ላይ ምን ይሻላል ሲሉ ምንጊዜም ያው ለውጥ የሚያመጣ ወጣት ነውና አንድ ወጣት ነገሩ ከነከነው ማለት ነው። እንዲህ አድርጎ የኛን ካባ ሊያቆሽሽና ሊያረክስ ዘመናዊ ግንብ ገንብቶ ተዛሬ በኋላ ሶንዓ ነው ሀጅ የሚደረገው ወደዛ አትሄዱም ብሎ ይሄ የሰው ሀገር አምባገነን ወራሪ ይኸው የጥቅማችንን አስቀረብን እያሉ ሽማግሌ ሲነጫነጩ ሲያይ እኔ ሰራለታለሁ ዝም በሉ አለ ጎረምሳው ማለት ነው። እና ተንደርድሮ ሄደና እዛ የመን ሀገር ገባ። እንግዲህ እነሱ ምንም ነገር ይመጣል ብለው አልሰጉምና ባላሰቡት ድንገት ሌሊት ይገባል ጨለማ ለብሶ ማለት ነው። ጨለማ ለብሶ ተገባ በኋላ ሰገራ ወጣና ያችን ሰገራዋን የክብር ቦታዋን እንደዚህ መቅደሷን ሚህራቧን ሁሉ በሙሉ በሰገራ ለቀለቀላቸው ማለት ነው። ጠዋት ሰዎች ሊሳለሙ ሲመጡ ግማቱ አያስቀርብም ማለት ነው። የተከበረው ቅዱስ ቤት የተባለው እና ምን ጉድ ነው የሚገማው እዚህ ቤት ሲባል ምንድነው ሲባል አርተለቅልቋል እኮ መቅደሱ ተባለ ማለት ነው። ባለስልጣናት መጡ። ያን ነገር ሲያዩ በጣም እንግዲህ ተናደዱ ማለት ነው። ማን ነው እንዲህ ሊያደርግ የቻለው? ቶሎ ያው እንግዲህ ምርመራ ጥናት እንዲደረግ ተባለና ሲከታተሉ ተመካ ሀገር የመጣ በደዊ ነው ተብሎ መረጃ ደረሳቸው ማለት ነው። ጎበዟ የልቧን ሰርታ አምልጣ ሄዳለች፣ አልተያዘም ማለት ነው። ከዛ እንግዲህ ወዳውኑ በከተማው ላይ ዜናው ተሰራጨ። ቅዱሱ ቤት አዲሱ ቤት ካባን የሚወዳደረው የሰገራ እንደማከማቻ ሆነ አሉ ተብሎ ተወራ ማለት ነው። ያኔ ማን ነው ያን ቤት መጥቶ የሚሳለመው? ረከሰ ማለት ነው። እንግዲህ ሱብሃንአላህ በ system ጦርነት ሳይከፈት አንድ ሰው ሳይሞት በቀጥታ ተጥቅም ውጭ አደረገው ማለት ነው። ያኔ እኛን ቤት አርክሰው እነሱ ጥቅማቸውን ሊያስቀጥሉ እነዚህ መኮች ናቸው እንዲያደረጉትና እንግዲያ የኛ ቤት እንደረከሰ የነሱን ደግሞ መደምሰስ አለብን ተብሎ አጠፋ እርምጃ ሊወሰድ ተወሰነ ማለት ነው በባለስልጣናት። ያኔ እንግዲህ መካን ጀዚረቱል አረብ ያሉ አረቦች ሁሉ ስለሚያከብሩት መካን ማጥቃት ቀላል አይደለምና የአካባቢው አረብ ይነሳብናል ማለትን ስላወቁ ከባድ ኃይል ማዘጋጀት ነበረባቸው። ስለዚህ ለዋናው ንጉስ መልእክት ላኩ ማለት ነው፣ ለነጃሺ ማለት ነው። ይሄ የሰለመው ነጃሺ ሳይሆን ከሱ በፊት ያለው እሱ እንዲህ አድርገው የጎረቤት ሀገር እነሱ ጥፋታቸውን ሳይገልጡ ያው ሊያጠፉን ሞክረዋልና ስለተተናኮሉን እነሱን ለመከላከል ይባላል። ሁልጊዜ ወራሪ ሁሉ ተከላካይ ነኝ የሚለው ለመከላከል ኃይል ተጨማሪ ያስፈልገናልና ኃይል ይላኩልን ተብሎ ተጠየቀ ማለት ነው።
እንደገና ደግሞ ዝሆን ነበረ። የጀይሻቸው የሚመራው በዝሆን ኃይል ነበረ። አንድ 10 እና 12 የሚሆኑ ዝሆኖችም ያስፈልገናል ብለው ላኩና ያ ጥያቄያቸው መሳሪያውም ዝሆኑም ወታደሩም ተጨማሪ ኃይል ተላከላቸው ማለት ነው። ያንን አስተባበሩና ወደ 60,000 የሚሆን ጦር አዘጋጅተው ተሶንዓ ወደ መካ ሊያመሩ ነው ማለት ነው። በዛ ዘመን እንግዲህ አንድ 60,000 ያለው ሰራዊት ጦር መኖሩ ምን ያህል ከባድ ኃይል መሆኑን ያመለክታል ማለት ነው። በዛ ዘመን ይህን ያህል ጦር በቀላሉ አይገኝም። ስለዚህ ያንን እንግዲህ ጦር አስመክቶ የአብርሃ የተባለ ወራሪ እያቅራራ ወደ መካ አመራ ማለት ነው። በቀጥታ ዘልቆ በአረፋ ገባና በሚና በር ላይ እዛ አናቋዋ ላይ ተሙዝደሊፋ ወደ ሚና መግቢያዋ ላይ ሲደርስ አላህ ዋጋውን ሊሰጠው ነው። በዛ ሁኔታ እንግዲህ መኮች ያው አብርሃ መጣባችሁ ሊወራችሁ ነው ማለትን ሲሰሙ ጥቂት ናቸው። አንዲት መንደር ናት የዛ ጊዜ እዚህ ግባ የሚባሉ አይደሉም። ጦሩ እንግዲህ የበቃ የነቃ ጦር ነው፣ የሰለጠነ እንደገና አይተውት በማያውቁት በዝሆን የሚመራ ነው። ይህንን ጦርማ እንዴት እንቋቋማለን? እሱን እንትን ብንል በሙሉ ዘራችን ይጠፋል ብለው ፈሩ ማለት ነው። ስለዚህ ልጆቻቸውንና ምርጥ ምርጥ እቃዎቻቸውን ብቻ ይዘው ወደ ተራራ ጫፍ ወጡ ማለት ነው። ግን የአብዱል ሙጠሊብ ነው የዛ ጊዜ የሚመራው ሀገሩን የነብዩ አያት ዱዓ አደረገ። ሌላ ቢያቅተው ያው የደካማ ኃይል ዱዓ ነውና ሽርኩ ጋር እያለም ዱዓ አደረገ ከልቡ ማለት ነው። ካዕባ አጠገብ ሂዶ እያለቀሰ ዱዓ አደረገ። ዱዓውም በግጥም ነበረ ማለት ነው። ካዕባን እያወደሰ ታሪኳን እያንጸባረቀ በማንም ጊዜ ተደፍራ የማታቅ በእኛ ዘመን ልትደፈር ነው፣ እኛ አቅም ስለሌለን እንጂ ቸል ብለን አይደለም። እንግዲህ አንተ ቤትህ ነው በይቱላህ ነው የሚባለው፣ እኛ ባንችል አንተ ዝም ማለት የለብህም ብሎ ጌታን ተማጸነ ማለት ነው። እና ይህንን ቤት ደግሞ በምንም ምክንያት ወራሪዎቹን አላህ ተመለሰለት። 100 ግመል ቁርባን ሊሰጥ ተነዘረ። ምን ያህል እህቲማም እንዳለው ማለት ነው። ያንን ካደረገ በኋላ እሱም ተነስቶ ወደ ተራራ ወጣ ማለት ነው። ስለዚህ አብርሃ ያው ጦሩን እየመራ መጣና ሚና አካባቢ ላይ መሸገ። እዛ ትንሽ ረፍት ውሰዱ አለና ወታደሮችን 2-3 ቀን እዛ እንዲቆዩ አደረገ። ከዛ ለወታደሩ ስንቅ የሚሆን የአካባቢውን የበደዊ ግመል እየወረሩ እያመጡ እንዲያርዱና እንዲበሉ ፈቀደላቸው ማለት ነው። በዛ ወረራ የአብዱል ሙጠሊብም ግመሎች ብዙ ግመሎች ተወሰዱባቸው ማለት ነው። ከተወሰዱ በኋላ ግመሎቹ በስምሪት እንደሄዱ ያ የመጣው ጦር ጠልፎ ወሰዳቸው ብለው ሲነግሯቸው ደነገጡ። እና ግመሎችን ሄጄ ያንን ሰውዬው እውነት ንጉስ ከሆነ ያለ አግባብ መውረር የለበትም፣ ስለኛ አልተቃወምነውም፣ ለምንድነው ግመላችንን የሚወረውና ሄጄ ጠይቀዋለሁኝ ብለው ሄዱለት ማለት ነው። ሚና ላይ እዛ ሲሄዱ ሰውየው በጣም አዛውንት ነበሩ፣ ደስ የሚሉ አንድ ጥቁር ጠጉር የላቸውም፣ በጣም የበሰሉ ሽማግሌ ነበሩና ሰው ሲያዋቸው ያስደነግጡ ነበር። እና ብቅ ሲሉ ደነገጠ፣ ከዙፋን ላይ ወረደ ሰውየው ማለት ነው። እና ይሄ ናቸው የመካ መሪ ሲሉት ተርበተበተ። ኋላ ምን ነው ለምን መጡ ብሎ ሲጠይቃቸው ይዘውት የመጡ ጥያቄ ግን እንደገና ሊያስንቃቸው ነው ማለት ነው። እሱ እንግዲህ ይሄን የሚያህል አዛውንት ሰውዬ ሲመጡ እባክህ ይሄን ወረራ አቁም፣ ካባን እንዳትደፍር ይሉኛል ብሎ ነበረ የሚጠብቀው ማለት ነው። ስለዚህ በዛው ድርድር አድርጎ ባይሆን ይሄን ያህል ግመል ይሰጥሃል ምናምን ተብሎ ያው ድርድር ያደርጋሉ በሚል ነው የሚጠብቀው። እሳቸው ግን ለምን መጡ ሲሏቸው እሱ ወርዶ ከዙፋን መሬት ላይ አበባ ምንጣፍ አስነጠፈና እሳቸው ጋር ቁጭ አለ። ምንም ንጉስ ብሆን ያው ይሄንም ያህል አዛውንት ሰውዬ መሬት አስቀምጬ እንግዲህ ኢትዮጵያውያን ክብር ያላቸው ለሰው መሆኑን ያመለክታል ታሪካቸው ማለት ነው ማኩፍሪህም። ስለዚህ ያንን በመሬት ወርዶ ቁጭ አለና ጎን ለጎን በደህና መጡ ወይ ምን ነው ሲላቸው ምን በደህና ትለኛለህ፣ ሀገር እየወረራቸው አይደለም እንደ አሉት። እኔ ያው ትናንት ግመሎቼ እድሜ ልኬን ያካበትኩት ንብረቴን ዘርፈ ወታደር እንትን አድርገዋል፣ ይህን ማድረግ አይገባህም፣ ምን አጠፋን እኛ ይሉታል ማለት ነው። እና ሲላቸው ግመሌ ብቻ እንድትመልስልኝ ይፈልጋለሁ ይሉታል ማለት ነው። ወደ 200 የሚሆን ግመል ነው የወሰደባቸው፣ ቀላል አይደለም። ስለዚህ አልአን ሰቀተ ሚን አይን ያላቸው ይባላል። ብቅ ሲሉ ቅድም ደንግጬ አክብሬዎት ነበረ፣ አሁን ግን ካይኔ የወረዱ አላቸው። ለምን? አይ እኔ የመጣሁለት ዋናው አላማ ግመል ወረራ አይደለም፣ የታሪካዊ ቤታችሁን ላጠፋ ነው የመጣሁት። ይህንን ታሪካዊ ቤታችሁን የአባቴ የቅድመ አያቴን ቤት አታፍርስብኝ ብለው ሊደራደሩ የመጡ መስሎኝ ነበረ ደንግጬ የወረድኩት። አሁን ግን ስለ ግመል ጥጃ ነው የሚያወሩት ያሉት። ለዚህ ይመጣል ሰውን የሚያህል ሰው ገና አገሩ ታሪኩ ሊጠፋ አይደለም እንዴ ሲላቸው እሳቸው በተረጋጋ መንፈስ ሳቅ ቃሉበት ማለት ነው። እኔ የግመሎቼ ባለቤት ነኝ፣ መጠየቅ ያለብኝ ግመሎችን ነው አሉት። ቤቱ አላወቅም እንጂ የኔ አይደለም፣ የረበል ዓለሚን ቤት ነው። ስለዚህ እሱ ጋራ ተደራደር፣ ስለ ቤቱ የሚያገባኝ ነገር የለም፣ እኔ ብቻ ግመሌን ልቀቅልኝ አሉት ይባላል። ይህ ጊዜ የጥጋቡ ብዛት ምን አለ? ላኦራሁ የሱዱኒ አንሁ አለ። አታስፈራራኝ፣ የዓለም ባለቤት የጌታ ቤት አትበል። የጌታ ቤት ምኑ ነው? የጌታ ቤት ተማን በልጦ ነው? እና አታስፈራራኝ፣ እሱም ጌታ የምትለውም ቢሆን ተተልኮዬ የሚያግደኝ አይመስለኝም አለ። አንተ ወዛክ አሉት። ይሄው ሜዳውን ፈረሱም እናያለን ማን እንደሚያሸንፍ። ሱብሃንአላህ ምን ያህል እንግዲህ ሞራላቸው ሰውየው ማለት ነው። በአሁኑ ጊዜ እንደዚህ ብሎ ደፍሮ የሚናገር ሰው ሙስሊም ነኝ የሚባል አይገኝም። አንተ ወዛክ እንግዲህ አንተና የኔ ጌታ ማን እንደሚያሸንፍ እኛ ልናይ ነው፣ እንፈረጅባቸዋለን። እኔ ብቻ አሁን የመጣሁበትን ግመሌን ልቀቅ ሲሉት ይሄን የመሰሉ ሰውዬ አሳፍሬ አልመልስም ብሎ ግመሎቹ እንዲለቀቁ አዘዘ ወዲያው ማለት ነው። ይሄም አንድ ጨዋነት ነው ማለት ነው። ከዛ በኋላ ያው ግመሎቹን መለሰ። ሌሎቹን የድሆቹን ግመል እየበላ ሰነበተና ያው በወረራው ዕለት ተንቀሳቀሰ ወደ ካዕባ ማለት ነው። ያን ያ ማህሙድ የሚባል ግመል ነበረው ይባላል። ዋናው አንጋፋው ግመል እሱ ነው የሚመራው። እንደ አምልኮ ነበራቸው በሱ ላይ። ማህሙድ የመራው ጦር ማንም አይመልሰውም የሚል እምነት ነበራቸው፣ የሙሽሪክ ነገር ማለት ነው። አሁን ይሄ ማህሙድ ከነሱ ተሽሎ የማይቻል መሆኑን አላህ አሳውቆታል። ተነስና ሂድ ሲሉት ዝሆኖቹን እንዲመራ ሲታዘዝ ተነስቶ ቆመ። ተላው ላይ ወጥተው ሂድ ሲሉት አልሄድም ብሎ ድርቅ ይደበድቡታል። በምንም አረም ያለ ዝሆኑ አልሄድም ሲል ደነገጠ ሰውየው ማለት ነው። ምክንያቱም ዝሆኑ አልሄድም ካለ ያው እንግዲህ ተጦይር ሆኑ ማለት ነው። አልቀናንም ይላል። እንግዲህ ሙሽሪክ ሰው ትንሽ አንድ ነገር እንቅፋት ከመታው ቅስሙ ይሰበራል። ሂድ እንጂ በሉት በዱላ አለ። በዱላ ቢደበደብ በምንም ወደ ሌላ አቅጣጫ ወደ የመን መለስ ሲያረጉት ይሮጣል። ወደ ምስራቅ ይሮጣል። ወደ ካባ ከሆነ እንዳው መጠፍጠፍ ብሎ ትኝት መሬት ቢሉት ቢያረጉት በዱላው አልበቃ ሲሉ የብረት እያጋላችሁ በጆሮው ይጨምሩበታል። ሱብሃንአላህ፣ የጋለ ብረት በጆሮው ይጨምሩበታል። እንዲህ እየተርገፈገፈ ዝም ይጮህ። ከዛ እሱ ምንድነው አትሂዱ የሚያሰር ነገር አይደለም፣ ወዶ አይደለም። እነሱ አያዩም፣ እንስሳው ተሽሎ ወንጀል የለውምና መላእክታው እንደ ግድግዳ ሆኖ ፊት ተዘግቷል፣ መንገድ መሄድ አይቻልም። ስለዚህ ቢሉ ቢሉ አቃታቸው። በመጨረሻ ያው እሱ እንግዲህ አላህ Subhanahu Wa Ta'ala ዑዝር ሲሰጠው ነበረ። ይሄ ነገር አልቀናኝም ብሎ ቢመለስ ኑሮ ይድን ነበር ማለት ነው። ግን ትዕቢት ያዘውና አልመለስም ብሎ መታገል ጀመረ። ያኔ እንግዶች መጡለት ማለት ነው። እሱ ያላወቃቸውና ያልጠበቃቸው በአየር ላይ አየሩ ጨለመ። ቀጥ ብሎ ሲታይ የሚርመሰመስ አዕዋፍ ጥቁር ወፍ መጣ ማለት ነው። እግራቻቸው ቀይ ናቸው እና በጣም ክሰል ክሰል የመሰሉ ትንንሽ ወፎች ተያይዘው እንዳንበጣ ልክ ፀሐይ አይታይም ሰማዩ ተያይዞ ማለት ነው። እንዳለ እንደ ጀት ተያይዘው መጡና በሰራዊቱ ላይ ተሰየሙ ማለት ነው። ከተሰየሙ በኋላ እያንዳንዷ ወፍ ሶስት ሶስት ድንጋይ ይዛለች። አንዱም ባፏ፣ አንዷም በአንድ እግሯ፣ አንዷም በአንድ እግሯ እና ትንንሽ ጥጠሮች ናቸው ምስር ምስር የመሰሉ ማለት ነው። እነዛን ያወርዱበት ጀመሩ ሰራዊቱ ላይ እንደ ዝናብ። ያ ነገር ሲወርድበት መርዝ ናቸው እነዛ ነገሮች። ልክ ራስ ላይ ታረፈች ራስክን በስታ ትወርዳለች። ወላ አጥንት ወላ ስጋ ወላ የሚያድናት ነገር በራስህ ወጣ በእግርህ መሬት ታርፋለች ማለት ነው። ትቃጠላለህ። እንዳለ ብጥስጥሱ ወጣ፣ ወላ ዝሆን ወላ ግመል ወላ ሰው ምንም። እና እንግዲህ ለማምለጥ ቢሞከርም እየተከታተሉ በገባህበት እያሳደዱ ያ 60,000 ጦር እንዳልነበረ አመድ ሆኖ ቀረ ማለት ነው። የተወሰኑ ግለሰቦች ብቻ እየተርበተበቱ ለማምለጥ ሞከሩ።
ሰውየውም ቁስል በቁስል ሆኖ ንጉስ ተብየውም ከዛው ሶንዓ ደረሰ እንደምንም የተንገዳገደ ማለት ነው። እና ሁለት ሰዎች ተሰራዊቱ አመለጡና ለሀበሻው ለዋናው ንጉስ መርዶውን ለመንገር ሄዱ ይባላል። ታንኳ ይዘው እዛ ሄዱና ሰራዊቱ ድል ቀንቶታል ብሎ የመጣ እሱ በጉጉት ይጠብቃል። ሲመጡ በጣም አስደንጋጭ ነገር ይዘው ምን ሆናችሁ ሲላቸው አለቀ እኮ ሰራዊቱ። ለምን እንደ ሰው ጥቂቶች ናቸው ደካሞች ናቸው ስትሉ አልነበረም እንደ ሲል አይ ወፍ ጨረሰን አሉ። እንዴት ወፍ ሰራዊትን እንዴት ወፍ ይጨርሰዋል ይላል ማለት ነው። ይጮህባቸዋል። እንደዛ ሲል ለካ እነሱ መርዶ እንዲነግሩ ነው አላህ ፋታ የሰጣቸው። የነሱ ድርሻ ሁለት ወፎች ተከትለዋቸዋል፣ አላዩም። እና ንጉሱ ጋር እየተወያዩ እያሉ በመስኮት ጥልቅ አሉና እንደዛ ግድግዳ ላይ ልጥፍ አሉ። እነዚህን ይመስላሉ ያጠፉን ወፎች አለ። እነሱ ራሳቸው ናቸው። ይህን ሲሉ ብድግ ብለው መጥቶ ራስ ላይ አወረድበት እነሱም እሱም እዛ ድፊት ድፊት አሉ። ንጉሱም ደነገጠ። ለሱ አልተላከም ደግነቱ። ይሄው እንደዚህ ነው የጠፉት ሊያሳየው ነው አላህ Subhanahu Wa Ta'ala። በዚህ መልክ እንግዲህ ለአንዴና ለመጨረሻ ጊዜ ካዕባን አትንኩ የሚል ክብር የተጎናጸፈው በዚህ ታሪክ ነው። ይሄ ታሪክ ደግሞ እንዳይረሳ ቁርአንም ሰጅሎታል። ሱረቱል ፊል የወረደችው በዛው ነው። ألم تر كيف فعل ربك بأصحاب الفيل ألم يجعل كيدهم في تضليل وأرسل عليهم طيرا أبابيل ترميهم بحجارة من سجيل فجعلهم كعصف مأكول በማለት እንዴት እንደመጡና እንዴት ተጨፍጭፈው ወድቀው እንደቀሩ አረጋገጠ ማለት ነው። ይሄ እለት አጋጣሚ ነብዩ ተረግዘው ሊወለዱ በቀረቡበት ሰዓት ነው እና በዛው አመት ላይ ተወለደ እና ولد رسول الله عام الفيل የሚባለው የታሪክ መቁጠሪያ ያላቸውም ነበርና ከዛ በፊት እንዳይረሳ ነብዩ መሐመድ የተወለዱት በዝሆኑ ዘመቻ አመት ነው ተብሎ ተሰጀለ ታሪኩ ማለት ነው። እና ከዛ ጀምሮ እስካሁን ድረስ በአለም ላይ ብዙ አምባገነኖች አሉ። እንደምኞታቸው ቢሆን ኑሮ እስካሁን አያስቀምጧትም ነበር ካዕባን። ግን ይቺ ታሪክ ስላለች እሱን ያየ እያሉ እየፈሩ ነው። የሰው ኃይል አሁን የሚያግዳቸው እንደሌለ ያውቃሉ። እቺ ችግር ናት አሁን እስካሁን ያቆመቻቸው ማለት ነው። ወደፊት ግን እንደለመዱ እነዛው ሀበሾች እንደገና እንሞክር ብለው የሚመጡበት ጊዜ እንዳለ ተነግሯል በሐዲስ ሶሒህ። እሱ ሲመጣ ደግሞ የሚሆነው ይሆናል ማለት ነው። ወቅቱ አለቀ። አላሁ አለም ወሰለላሁ ዐለይሂ ወሰለም ዐላ ነብይ።
የቢላል ቲዩብ ተከታታዮች ኢንሻአላህ subscribe ያላደረጋችሁ subscribe እንድታደርጉና ሁሌ upload የምናደርገው ቪዲዮዎች እንዲመጣላችሁ ይሄ subscribe የሚለውን ትነኩታላችሁ። Subscribe የሚለው በቀይ ከመጣ subscribe አላደረጋችሁ ማለት ነው። ያው ስነካ አሁን ከቀዩ ጠፍቶ subscribe የሚል በግራጫ ወይም በጥቁር color መጣ። መልእክት እንዲመጣላችሁ ቪዲዮ upload ስናደርግ እቺ የደውል ምልክቷ እዚህ ጋር ትታያለች። እሷን የደውል ምልክት ትነካላችሁ። ይሄ የቅንፍ ምልክቱ መጣ። እንደምታዩት አሁን የደውል ምልክቱ ተቀይሯል ማለት ነው። እንደዚህ ከሆነ ሁሌ የምንልከው ቪዲዮ ይደርሳችኋል ማለት ነው። ሌላው ደግሞ ቪዲዮዎች ካያችሁ በኋላ like እና share በማድረግ እንድተባበሩን እንጠይቃለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።